ሰላም ጤና ይስጥልኝ ተመልካቾቻችን፣ ከአርትስ ቴሌቪዥን እየተዘጋጀ የሚቀርብላችሁ የፊት ገጽ ፕሮግራማችን ጀምሯል። የፊት ገጽ ፕሮግራማችን እንደተለመደው የተለያዩ የሀገር ውስጥ ህትመት ሚዲያዎችና የውጭ ድረገጾች በተለይ ስለ ኢትዮጵያ ምን ምን ጉዳዮች ላይ በሳምንቱ አተኩረው ይዘው የወጧቸውን አጀንዳዎች ከእናንተ ጋር እየተወያየን የምንቆይበት ፕሮግራም ነው። ዳዊት ብርሃኑና አብነት ታምራት ፕሮግራሙን አብረናችሁ የምንዘልቅ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ ግብዣችን ነው። ተመልሰናል ተመልካቾቻችን፣ ይህ የፊት ገጻችን ነው። የፊት ገጽ ፕሮግራማችን ጀምሯል። የፊት ገጽ ፕሮግራማችን በዚህኛው የፍትህ መጽሔት እትሙ የጠፋው ኢትዮጵያዊነትን ፍለጋ በሚል ያሬድ ደምሴ አንድ ጽሑፍ አስነብቧልና እሱን መርጠነዋል እንደ መጀመሪያ ጉዳይ። በተለይ ጽሁፉ ላይ በጣም ትኩረት ሰጥቶ በተለይ መግቢያው ላይ እንደ መግቢያ የወሰዳቸው ነገሮች ነጋድራስ ገብረሕይወት ባይከዳኝ በተለይ ታሪክን ማወቅ ያስፈልጋል። አንድ መንግስት በተለይ መንግስት መሆን የሚችል ሰው፣ መሪ መሆን የሚችል ሰው፣ አገርን የሚመራ ሰው ታሪክን ማወቅ ያስፈልጋል የሚል ሀሳብ ከዛ ቀንጨብ አድርጎ ወስዷል። ሌሎች በርካታ ጉዳዮችን ያነሳል በዚህ ጽሁፉ ላይ። የህወሓትን በተለይ የተንሻፈፈ ልንለው እንችላለን የታሪክ አረዳድን ያነሳል። በኋላም ላይ ሊያስተካክላቸው የመጣበትን መንገድ እንደ ብሔር ብሔረሰቦች ቀን፣ የባንዲራ ቀን የሚሉ ሀሳቦችን ያመጣል። ግን ይህም ሆኖ እንዳልተሳካ፣ ምክንያቱም ዋና ዓላማው ከትግል ጀምሮ ሲያቀነቅን የነበረው የትግራይ ሪፐብሊክን የመመስረት፣ ሌሎች ግዛቶችን፣ ሌሎች የኢትዮጵያ ክፍልን የማፈራረስና አቅም የሌላቸው ደካማ መንግስታት የማድረግ ሀሳብ አለውና እስቲ ወደዛ ወደ መጀመሪያው ጽሁፍ እንለፍ።
መነሻ ላይ እንዳስቀመጥከው ጸሐፊው ያነሳቸው በተለይም ደግሞ በታሪክ ጉዳይ ደግሞ እንዴት ነው መታየት ያለባቸው ጉዳዮች አሉና ከመጀመሪያ ከጀመርን ያው መግቢያው ላይ እንዳልከው የነጋድራስ ገብረሕይወት ባይከዳኝን የታሪክ በተለይም የቤተ መንግስት ሰው ታሪክ መማር አለበት ያሉትን፣ የቤተ መንግስት ሰው ብቻ ሳይሆን ሌላው መማር አለበት የሚለውን ታሪክ መረዳት ከተባለ ምናልባትም የጸሐፊው የአቶ ያሬድም እንትን ምናልባት የታሪክ አለመረዳትን የታዘብኩባቸው ነገሮች አሉና ጥሩ ነው እንዳልኩ ይሄ ኢትዮጵያዊነትን ለማጎልበት መሞከር፣ እሳቸውም እንዳነሱት የጠፋ ኢትዮጵያዊነት አለ የሚለውን እውነት ነው። ይሄ ሀሳቡም ኢትዮጵያዊነት የሚባለው አጠቃላይ ገዢ የሆነ ሀሳብ ጠፍቷል የሚለውን ነገር ሁላችንም የምንስማማበት ይመስለኛልና ግን ለምንድን ነው የጠፋውና እንዴት ነው የምናስተካክለው የሚለው ላይ ነው እንግዲህ አሁን ሀገራዊ መግባባትም የለም። ጸሐፊ ያነሳቸው ጉዳዮች ነበሩ። ለምሳሌ በተደጋጋሚ እንደው ይሄ የወደቀ እንጨት አይነት ሆኖ ህወሓት ላይ መልሶ መላልሶ ነገሩን ማላከክ ምናምን የሚያዋጣም አይመስለኝም። እንዴት ነው እንደ ህዝብ፣ እንደ ፖለቲካ entity ም፣ እንደ ሀገርም ሰዎችም ምርጫ አለን። በተለካልን፣ በተሰፋልን፣ በተቀደደልን ልክ ያለ መሄድ እና አሁን ያነሳቸው ጉዳዮች አሉ። ለምሳሌ የታሪክ አረዳዱ እውነት ነው ሲመጣበት የነበረው even ለምሳሌ የህወሓት ከውልደቱ ጀምሮ የነበረው የታሪክ አረዳድ ጸሐፊም ያነሷል። ለምሳሌ የአክሱም ሐውልትን ከአክሱም ጊዜ ጀምሮ የትግራይ ታሪክ ይጀምራል የሚለውን ከሱ ብንጀምር የታሪክ አረዳዱ ስሁትነት እሱንም ለማገዝ ለምሳሌ በየትኛውም evidence፣ በየትኛውም የታሪክ ማስረጃ በአክሱም ዘመን ትግርኛ ቋንቋና የትግራይ ስልጣኔ የሚባል ነገር አለ ተብሎ የሚያስደፍር እናንተ ማስረጃም የለም፣ የቀረበ ነገርም የለም። ከዚህ ነው የሚጀምረው። የትግራይ ታሪክን ሲጀምር የህወሓት ማኒፌስቶ የወጣው በተለይ 68 ላይ የወጣው በጣም የሚታወቀው እንትን ማኒፌስቶ ከዛ ነው የሚጀምረው። አሁን የአክሱም ታሪክን የትግራይ ከማድረግ ከዛ ደግሞ የትግራይን እንትን ምንድነው ማንነት በሂደት በ3000 ዘመን በነበረ እንትን ውስጥ core state የሚባል ነገር አለ በታሪክ። ይሄ ትግራይ ኢትዮጵያዊነት ነው። ከዚህ በፊት ቴዎድሮስ ጸጋዬ ይመስለኛልና ኢትዮጵያዊነት እንደ ሰፌድ ካየ ነው ውሉ የሚጀምረው ከትግራይ ነው ይላልና እንደውም ከተባለ አሁን አጠቃላይ ገዢ የሚባለው ይሄ ምንድን ነው ኢትዮጵያዊነት ማንነት ውስጥ የትግራይ ማንነት አብሮ የተቀላቀለና ያለ ለምሳሌ ከአበላል አሁን በብዛት ሁሌ በተለይም ከተማሪዎች እንቅስቃሴ ጀምሮ የሚነሳል የትግራይና ይሄ ምናልባት በዋለልኝ ጽሁፍ የግዕዝ ስልጣኔ የሚላቸው የዋናው ይሄ mainstream የሚባል አለ አይደለ? የዋናው መንገድ ኢትዮጵያ ይሄ mainstream ኢትዮጵያዊነት የሚባለው የትግራይ ነው ማለት አብሮ አካል ነው። አሁን ሌላ ጊዜ ከሚባለው በትምህርተ ጥቅስ ውስጥ ይሄ ከአማራ እንትን ባህልና እንትን ጋር ኢትዮጵያዊነት ጋር የተቀላቀለው so የትግራይ ህዝብ እንዴት ነው ይሄ የማንነት ተጨቋኝ አይደለም።
እንዴ ነው እንዲያውም በደንብ አሁን ለምሳሌ የኢትዮጵያ ታሪክ even አሁን ሲጠቀስ የኩራት ነገሮች ሲነሱ አክሱም ሐውልት ምናምን ትግራይ ክልል ያሉ ነገሮች አሁን ተብሎ እንዲሁም እንትን ነውና የታሪክ አረዳዱ እንዳልኩ ነው የሚያስማማ ጉዳይ ነው። የህወሓት በነበረበት ጉዳይ የታሪክ አረዳድ ነበረ፣ የአረዳድ ችግር አለ የሚል ነበርና ከእሱ ጋር ግን እዛ ወርደን እንዴ ነው detail ኡ ላይ ስንመጣ በምን መልኩ ነበር የተሳሳቱት ወይ ደግሞ ስህተቱ ምን ድረስ ነበር፣ እነሱ የተሳሳቱት ስህተት እዚህ ድረስ እንዴ ነው አሁን የደረስበት ደረጃ አሁን ያለው ኢትዮጵያዊነት ያጠፋ ችግር ድረስ የእነሱ ብቻ ነው ደግሞ ብሎ እንትን ማለት እንዳልኩ ነው በትንሽ pretext ከዛ ትልቅ የሆነ ድምዳሜ ማድረስ ነውና ምናልባት የጸሐፊው ይሄ ቅድም state formation እና nation building የሚባል ነገር አለ። ይሄ ሀገረ መንግስት ምስረታና ብሔረ መንግስት ግንባታ የሚባል ነገር እነሱ ነገሮች አለመረዳት የሚያየባቸው ነገሮች አሉ። እንዳልኩ ነው የተደጋገመ የተሰለቸ በቃ እንዴት ነው ሁላችን ኢትዮጵያዊ እንሁን ተብሎ እንዲሁ ዝም ብሎ በቃ ልክ እንዴት ነው በግድ እንዴት ነው ደባልቀን አንድ ማንነት እንስራ፣ አንድ የሚያሰባስበን ጉዳይ አለ ተብሎ እንዲሁ ዝም ብሎ ይሄ እንዴት ነው በውር ድንብር የሚሰራ ነገር አለ። ይሄ የብሔረ መንግስት ግንባታ የሚባለው ነገር እንዳልነው ምናልባት ብሔረ መንግስት የሚለው ነገር ለተመልካቾችም ወይ እንትን ለማስረዳትም ይሄ አጠቃላይ የሆነ ምንድን ነው አሁን አገረ መንግስት የሚባለው physical የሆነ ነገር ነው። Abstract የሆነ concept ነው። ይሄ ብሔረ መንግስት የሚባለው እንዴት ነው ለምሳሌ የሚያሰባስብ ማንነት በአንድ ጥላ ስር
ሰዎች ላይ የሚሰራ
ሰዎች ላይ የሚሰራ ነው የብሔረ መንግስት እንትን ግንባታና የብሔረ መንግስት ግንባታው ላይ ምናልባትም በዚህ መጽሐፍ በዚህ ጉዳይ በጣም በቃ ጥሩ የታሪክ ማስረጃ የታሪክ መዝገብ የሚሆነው የሀብታሙ አለባቸው ታላቁ ተቃርኖ ነውና እዛ ላይ በደንብ ይቀመጣል የተመጣበት መንገድ። አሁን ለምሳሌ ምንድን ነው የፌዴራሊዝሙ የ ethnic ፌዴራሊዝሙ ብሔር መሰረት ያደርገው ቋንቋ መሰረት ያደርገው ፌዴራሊዝም እሱም ነገር ተደርጎ እንዳለ ነው የመጣንበት እንትን አለ። ግን ደግሞ ይሄ ለምሳሌ አብሮ የብሔር ማንነትን የማስካድ አይነት መደርስ አይደለም። በተደጋጋሚ እንዲሁም ጠቅላይ ሚኒስትር የቀድሞ ጠቅላይ ሚኒስትር መለስ ዜናዊ በተደጋጋሚ ሲያነሱት የነበረ ጉዳይ ነበረ። ኢትዮጵያዊነት እንዲሁም በአንድ ወቅት ያነሱት ከኢትዮጵያን ሄራልድ ላይ ይመስለኛል ባልሳሳትና 1986 ወይ 87 አካባቢ ኢትዮጵያን ሄራልድ ላይ የነበረ እንትን ኢትዮጵያዊነት ከዚህ በኋላ ምርጫ ነው እንጂ ግዴታ አይደለም ሲሉ ነበር። ኢትዮጵያ አሁን ለምሳሌ አሁን ትግሬም የሆነ ኦሮሞም የሆነ ከምባታም የሆነ ብለው ነው ያነሱት እሳቸውና ኦሮሞም ኢትዮጵያም ይሆናል ይሄ ያለ አይደለ ሁለት ጥምር ማንነት ይኖረናል አይነት ሲያነሱ ነበርና አሁን በዚህ ጸሐፊ አተያይ ይሄ የጥምር ማንነቱን ወደ አንድ ማምጣት በማይካድ መልኩ ለምሳሌ የብሔር ማንነት አለን ብለው የሚያምኑ ተቀብለውም ደግሞ like የሚኖሩ ህዝቦች አሉ። እነዚህን እንዴት ነው alienate ማድረግ እንግዳ የማድረግ ወይ ወደ ጎን የመግፋት ነገር እንደ ሀገርም እንዴት ነው like እንትን የማለቱን ጉዳይ የሚጠቅመን አይመስለኝም ነው።
እዚህ ጋር እንደው ስታነሳ ጽንፍ ያለ ይመስለኛል። በተለይ አሁን አህዳዊ የሆነ አስተሳሰብም ያለ ይመስለኛል። በተቃራኒው ደግሞ አንድን ብሔር ብቻ የራስን ብሔር ብቻ ነጥሎ ኢትዮጵያዊነትን ጥሎ የመሄድ ነገር አለና ምናልባት አሰፋ ጫቦንም አንስቷል ጸሐፊው። በተለይ ጋሞነቴና ኢትዮጵያዊነቴ ተጣልተውብኝ ላስታርቅ የተቀመጥኩበት ጊዜ የለም የሚል ሀሳብ አንስተው ነበርና ምንድነው ሁለት ማንነት አለ፣ ጋሞነት አለ፣ እሱ ማይካድ ነው። ኢትዮጵያዊነት ደግሞ ትልቁ bigger picture ተብሎ የሚወሰደው ሀገር የሚባል ነገር አለ እና ሁለቱንም balance አድርጎ የመሄድ ነገር ነው እንጂ መሆን ያለበት ወይም ወደ አንድ ካልመጣህ ግዴታ ይሄን ማንነት ካልተቀበልክ ተብሎ መጨፍለቅም የለበትም። ወይም ደግሞ እኔ ብቻ ይሄኛው ብቻ ነው የሚመለከተኝ ከኔ ውጪ ከሌላው ኢትዮጵያዊ ጋር፣ ምክንያቱም በአበላል፣ በአመጋገብ፣ በባህል በጣም የተለያየ ስብጥር ያለን ህዝቦች ነን እና የግድ ወደ አንድ መምጣት የለም። ልዩነታችንን ግን አስጠብቀን በአንድነቶቻችን ላይ መስራት እንዳለብን ያነሳል። በተለይ ወደ መጨረሻው አካባቢ አስተውለው ከሆነ ኢትዮፎቢያ የሚል ሀሳብም አንስቷል። እሱንም ብናነሳው ጥሩ ነው። አንድነት ላይ መስራት እንዳለብን በተለይ ላለፉት 30 ዓመታት በልዩነታችን ላይ በጣም በልዩነታችንን የሚያጎሉ ነገሮች ላይ ሲሰራብን ቆይቷል። ይሄም አሁን ለደረስንበት ደረጃ አድርሶናል። ጠቅላይ ሚኒስትር አብይ አህመድ ከመጡ በኋላ ግን ኢትዮጵያ የሚለው ስም በሙዚቃም በሚዲያም በተለያዩ ነገር መቀንቀን ተጀመረ። ይህንን ለመስራት ልክ የቁልቁለት ጉዞን እንደመሄድ መውጣቱ ሊቀል አይችልም። ወርዶ ወደ ብሔር ጉያ ከመደበቅ ይልቅ ወደ ኢትዮጵያ መውጣቱ፣ ኢትዮጵያ የሚለውን ሀሳብ ማንገሱ በጣም ከባድና ሰፊ ስራ ይጠይቃል የሚል ሀሳብ አንስቷል።
እንደውም ጥሩ ነጥብ ነው ያነሳውና አሁን ባልከኝ መንገድ ደራሲውም ወይ ይቅርታ ጸሐፊውም ወይ ደግሞ ጸሐፊው ብቻ አይደለም እንዳልነው በዚህ ይሄ መንገድ እንደው ማሳያ ስለሚሆን መነሻችንም ስለሆነ ነው እንጂ ልክ ይሄ መንገድ አሁን ይሄን የኢትዮጵያ ታሪክና ኢትዮጵያን ልክ ብሔራዊ መንግስት ግንባታውን አረዳዱ የዚህ ጸሐፊ ብቻ አይደለም፣ like ትልቅ የሆነ አሁን በምሁራንም ጉዳይ ስምምነት የሌለበት ጉዳይ አንዱ ማሳያም ስለሆነ ነውና ይሄ በኢትዮጵያዊነት ጉዳይ እንትን ስናነሳ ሰዎች መጀመሪያ መጠየቅ ያለብን ሰዎች ለምንድን ነው ለምሳሌ ወደ እንዳልኩ ነው ወደ ብሔራቸው የሚሄዱት ብለን ስንጠይቅ አንደኛ even ይሄ ምንድን ነው biological evolutionary በሆነ መንገድ ሁሌ የትኛውም group የትኛውም አይነት እንትን ከትንሽ group ነው የሚጀምረው። ትልቅ ሆኖ like እንዴት ነው ማህበረሰብ ምስረታም ከትንሽ ነው የሚጀምረው። እና አሁን ለምሳሌ እንደው ስለሚመስለን አሁን ሁሉም ሰው የኢትዮጵያ የመጨረሻ ትውልድ ላይ እንዳለን ስለሚሰማን ነው እንጂ ይቀጥላል። የኢትዮጵያ ታሪክ ከዚህ በፊትም ነበረ፣ ከዚህ በኋላም ይቀጥላልና ይሄ አሁን ያለፉት 27 30 ዓመታት የመጣንበት መንገድ ለአዲስ ኢትዮጵያ ጅማሬ ብለን ብንወስደው እንዳልነው ፖለቲካውም ሀሳቡም አዲስ ስለሆነ ጥያቄ መነሳት ያለበት ለምንድን ነው? ለምሳሌ ሰዎች ብሔር ስለተሰጣቸው ብቻ ወይ ደግሞ ህገ መንግስቱ አይደለም ብሔር የሚባል ነገር የቀረጸው ነበረ። በፊትም የብሔር ማንነት የሚባል ነገር በዚህ በአዲሱ ህገ መንግስት አይደለም ያለው። ለምሳሌ እንደ ምሳሌ ለማንሳት እንዲሁም በጣም በብዛት አሁን ላይ ከቀድሞ በተለይ ባለፉት 30 ዓመታት ኦሮሚያ ክልል ላይና በተለይም የኦሮሚያ ተወላጆች ይሄ የኦሮሚያ ባንዲራ የበለጠ እንዴት ነው አላ ቅርበት በተለያዩ መንገዶች በእንትን በሙዚቃም በምንም ምናምን ይገለጻል። አሁን እነዚህ ሰዎችን በሙሉ አይ ይሄ ነገር ማንነታቸው የቀረ ማንነታቸው ይሄ ነው። እንዲሁም ከዚህ በፊትም 2008 ላይ ትልቅ የፖለቲካ ማቀንቀኛ ነበር። ይሄ ምንድን ነው I'm Oromo first የሚለው ጀዋር መሀመድ ከዚህ የተናገረው እና ትልቅና አንድ እነዚህ ሰዎች ልትክድ አትችልም ይሄ ነገር መኖሩን። መጠየቅ ያለብን ለምንድን ነው አሁን እንደዚህ የሚሆኑት? አንድ የኔ theory ምንድን ነው መገፋት ነው ህብረት የሚፈጥረው እንዳልነው። ለምሳሌ አሁን ቅድም ሳነሳልን የነበረው የትግራይ ብሔርተኝነት ይባል ነገር ይሄ የትግራይ ህዝብ ተገፍቷል ከሚል ማን በፊት ከ3 ዓመት በፊት አልነበረም በሚያስብል ደረጃ እንዴት ነው ይሄ ነው የሚባል እንዴት ነው የትግራይን ራሱን ሀሳብ አድርጎ ብሔርተኝነቱን ይዞ በዚህ መልኩ የተንቀነቀነ እንትን አልነበረም። ባለፉት 3 ዓመታት ግን የመገፋት ነገሩ ሲመጣ፣ ባለፉት 5 ዓመታት እንደዚሁ የአማራም ደግሞ ብሔርተኝነት አሁን እንደ አዲስ እንትን እየመጣ ያለው እሱንም የምናነሳው እንዳልኩ ነው። ይሄ ከመገፋትና እንትን ከማለት ይመጣ ነውና አንደኛ እሱ ላይ መስራቱ ይቀድማል። አንድ የብሔር ማንነት ሰው ዝም ብሎ ተሰብስቦ ብሔር አንዳንዴ እንደውም በተለያየ ምሁራንም እንዲሁም እንትን በሽታ የብሔር ፖለቲከኞችን ወይ ደግሞ የብሔር ፖለቲካን በሽታ ነው ሲሉ ሰምቼ አውቃለሁ። በስርዓት እንዴት ነው ይሄ ጠርዛውን ለማን ነው የሚያዋጣው ነው። ለምሳሌ አሁን 1997 ላይ እነ ኃይሉ ሻውል አንድ ጊዜ የተናገሩት ነገር ነበርና Ethiopian Review ላይ ይመስለኛል ባልሳሳትና እዛ ላይ እኔ ከልጅነቴ ጀምሮ ኢትዮጵያዊ ነህ ተብዬ ነው ያደግኩትና አንድ ኢትዮጵያ ካልሆነች እኔ አሁን ሌላ ነገር እኔ ሌላ ማንነት ሲባል ነገር እኛ አናውቅም ሲሉ ነበር። የእነሱ ወላጆች ደግሞ የእሳቸው ወላጆች ሁሉንም ኢትዮጵያዊ አላሳደጉም። ሌላ ማንነት የቀረበውን ማንነት ይዞ የሚያድግ ሰው አለ። እሱን accept የምናደርግበት አሁን
ለእሳቸው ነው እንጂ ይሄ እውነታ ለሌላው ላይሆን ይችላል።
እና የሚቀለው መንገድ ምንድን ነው አሁን መምጣት ያለብን መፍትሄ እንዲሁ ዝም ብሎ ተመሳሳይ የሆነ pole ያላቸው ማግኔቶችን የማጣበቅ አይነት ልክ እናጣብቅ አይነት ነገር ተብሎ በግድ እንደዚህ ማቀራረብ ስራ ከሆነ ሌላ ነገር ነው። ብዙ ጊዜ እንደውም አይመስላቸውም። ይሄ ብዙ ጊዜ የአንድነት ኃይሎችና የብሔርተኛ ኃይሎች ወይ ደግሞ ይባላልና አንድነት ኃይሎች ላይ በዚህ መንገድ ኢትዮጵያን አንድ እናደርጋለን ወይ ደግሞ ኢትዮጵያ ህብረት እንፈጥራለን የሚሉ ሰዎች ልክ ይሄ ያለ በጣም እንዴት ነው ስሙን የመንከስ አይነት አለ። በጣም ኢትዮጵያን እንትን ተብሎ አስጠግቶ ስሙ በጣም እንትን ብሎ የመንከስ አይነት ነገር ነው። አይመስላቸውም ግን እንደዛ ይሆናል። በጣም የበዛ ይሄ ምንድን ነው የሀገር ፍቅርም ሀገር ያፈርሳል። ከዚህ አለ ከዚህ በፊት መሆኑ ያውቃል። ሌሎች ሀገሮች ላይ ኢትዮጵያ ብቻ እንዴት ነው አለ አንድነት፣ ሌላውንም side ማዳመጥ ያስፈልጋል። በሽታ አይደለም። በቃ የብሔር ፖለቲካ ምክንያት አላቸው። አንድ ሁለተኛ ደግሞ እሱ አሁን ያነሳቸው ነገሮች አሉ። ለምሳሌ ኢትዮፎቢያ ብሎ ነገር ያነሳው even እነ አህመዲን ጀበልን ያነሳና ከመጽሐፍ ቅዱስ ላይ ኢትዮጵያ የሚለው ስም የተጠቀሰው ልክ አይደለም ብሏል እና ምን ችግር አለው? እና የአህመዲን ጀበል መጽሐፍ እንዲሁም በዚህ መድረክ ሌላ መድረክ ውይይትም ስለሚሆን ችግር የለም፣ ግን defend ማድረጉ ከባድ ቢሆንም ያነሳበት ነጥብ ነበር። መጽሐፍ ቅዱስ ላይ ያለ ኢትዮጵያ አሁን ካለችው ኢትዮጵያ ጋር እናት አይደለች የሚል የታሪክ ክርክር ነውና ይሄ like በይሉኝታ ምን ችግር አለው ተብሎ አይደለም የሚሰራው ታሪክ እንደዛ አይደለም ሲጀምር መስራትም ያለበት። መግባባትም ካለብን የዚህ ሀገር ታሪክ የረጅም ዘመን በአንዱም በሌላም በሁሉም ወገን የጭቆና ታሪክ ነው። አንዱ አንዱ መለስ ሲል አንዱ እንትን እያለ የትኛውም አሁን ተጨቋኝ ነው የሚል እንትን ወይ ደግሞ ተጨቁኛለሁ የሚለው አካል የራሱ መንግስት በነበሩበት ሰዓት ወይ ደግሞ አካባቢ በነበሩ ሰዓት በጣም ሰላማዊ ሀገሮች ነበሩ፣ ዲሞክራሲያዊ እንትኖች ነበሩ ማለት አይደለም። ለምሳሌ ደቡብ ውስጥ አሁን በተለይም ሁሌ ከሚኒሊክ የመስፋፋት ዘመቻ፣ ከአፄ ሚኒሊክ የመስፋፋት ዘመቻ በኋላ የሚነሱ እንትኖች አሉ። ለምሳሌ ተበድለናል፣ እንደዚህ በባርነት ምናምን የሚሉ ሰዎች ከዛ ቀደም እነሱም የባሪያ ነጋዴዎች የነበሩ፣ እንደው አዲስ ነገር ነው እንጂ አዲስ ኃይል ይሄ ማዕከላዊ መንግስት ወደዛ መስፋቱ ነው እንጂ ነው እንጂ እንዳልኩ ነው።
አዲስ ጨቋኝ
እና ይሄን ከማመን ነው የሚጀምረው። አሁን የኢትዮጵያ ታሪክ መጀመር የጋራ ማንነት፣ የጋራ ኢትዮጵያ እንስራ ካለን ይሄ አይደለም መንገዱ። እንዳልኩ ልክ ምን ችግር አለው አሁን እንደውም በቃ የድሮ ታሪክ እንርሳ አሁን ተብሎ በደልም አይን ነገር ምናምን ይባላልና ግን እሱ አይደለም መንገዱ። በቃ በደል ካለና ከታመነ የታሪክ አካል መሆን አለበት። የለም አሁን ለምሳሌ በተለያዩ ንጉሶች የጦርነት ድሉን አንስተን በደሉን አናንሳ ማለት እንደውም የሕፃን ልጅ ጨዋታ ካልሆነ በስተቀር አሁን ያነሳቸው እሱም ኢትዮጵያ ፎቢያ ነው አለ። ለምሳሌ ኢትዮጵያ መጽሐፍ ቅዱስ ላይ የተጠቀሰችው ልክ አይደለም አለ። አንድ ቅድም ስል ነበር፣ አንድ የሙስሊም ምሁር ነው የጻፈው ታሪክ አለ እና የታሪኩን መነሻ አለ። ዝም ብሎ እንደው አሁን እንትን ተብሎ አንስተህ በቃ ግድ የለም አይ ሸፋፍንልን የሚባል approach ልክም አይደለም። እንዳልኩ ነው ቅድም ያልኩ እነዚህ ሰዎች ነው የማራቅ ስራ የሚሰራው በዚህ ይሄ መንገድ ነውና እሱንም እንደውም ከእነሱ በላይ like ምናልባት አገር አፍራሽ አጀንዳ ሊባል የሚችለው ልክ በዚህ መልኩ እንዴት ነው ይሄ እነዚህን ሁሉ እንትኖች አሁን እሱም የሙዚቃ ግጥም ይሄ አንበሳው አገሳ የሚለውን የነ ብርሃኑ ተዘራን ሙዚቃ አንስቶ ይሄ ሰው ኦሮሞ አረ የሚለው ማን ነው የሚለውን ይሄ ሰው ኦሮሞ ነው ወደሚል ተቀይሯል እና ለምን ተቀየረ ተብሎ ሲያነሳ ነበር። መልሶ ደግሞ እንትን ስንል ነበር። እንደውም ቅድም አሁን ስታነሳለኝ የነበረውን ደግሞ በ27 ዓመት አገዛዝ ዘመኑ ህወሓት ለመፍጠር የሞከረው በማያባራ ጦርነት ውስጥ የሚኖሩ ደቃቃ ሀገሮችን ነው ሲል ነበርና የእኛን ሀገራዊ ችግር የብሔረ መንግስት ግንባታው ላይ የታየብንም ችግር አሁን የወደቀ እንጨት ስላለ እዛ ላይ ማውረድ ይሄ ምንድነው scapegoat የሚባለው ማምለጫ መፈለግ ነው እንጂ ትክክለኛው እንትን አለ። አንድ 1970 ላይ የህወሓት የነጻ የትግራይ ሪፐብሊክ የሚባለው ሀሳብ 1970 ላይ በነበረው ክፍፍል እዛ ሰዓት ላይ ቆሟል። ነጻ የትግራይ ሪፐብሊክ የሚባለው ሀገር ነገር እዛ ቆሟል። አንድ ሁለተኛ ምንም አይነት ማስረጃ ባልጠቀሰበት መንገድ ህወሓት ኢትዮጵያን ከፋፍሎ ትናንሽ ሀገሮች ሊያደርግ ነበር። እንዳልነው ነው የፖሊሲ ስህተት ነበረ። በፌዴራሊዝሙ ላይ የተሰሩ በጣም ግዙፍ የማይታረቁ የሚመስሉ ስህተቶች አሉ። በሌላ ጊዜ የምናነሳቸው ነገሮች ግን እንዳልኩ ነው። አሁን ይሄ አይደለም መንገዱ። አሁን ስለተገኘ እንትን ምንድነው ማምለጫ ቀዳዳ ስለተገኘ በዛ አምልጠን ኢትዮጵያን ማንነት እንመሳለን የማይመስል ስሌት ነው። የረጅም ጊዜ ታሪክ አለ። ረጅም ጊዜ የወሰደ በተለይ በዘመነ ኢትዮጵያ እንትን ብሔረ መንግስት ግንባታ በተለይም ከአፄ ምኒልክ ጀምሮ እየመጣ ያለ እየተቋረጠ አፄ ምኒልክ እስከ አፄ ኃይለስላሴ ጊዜ ድረስ የነበረ ይሄ አህዳዊ የሆነ፣ ከዛ ደግሞ በደርግ ደግሞ ሌላ ይሄ ምንድነው ብሔርን ዝቅ አድርጎ ይሄ class ን ከፍ መደብን ከፍ አድርጎ በመደብ ማንነት ደግሞ አንድ ብሔረ እንትን አንድ ሀሳብ መገንባት እና እሱ ደግሞ fail ያደረገበት መንገድ ነበረ። አሁን ሁሌ የብሔረ መንግስት ግንባታ ላይ ሁሌ ቁልፍ ነገር ዲሞክራሲና ይሄ ምንድነው እኩልነት እና ኢኮኖሚ ተጠቃሚነት ነው። ደርግ እሱን ስለወሰደ ሳይሳካ የቀረ ነገር አለ። ይሄ ሶስተኛ ሙከራ ነው። አሁን ባለፉት 125 ዓመታት ውስጥ በኢህአዴግ ዘመን ይሄ የብሔር ፌዴራሊዝሙ እንዲሁም ከነበሩት በጠራ መንገድ defend ለማድረግም debunk ለማድረግም እንዲህ ነው አላ ለመጣልም የሚያመች የጠራ የተቀመጠ ነገር አለ። እሱ ላይ መነጋገር ስንችል እንዳልኩ ነው ተመልሰ ሄደ እንዲሁ በዘፈንና በሙዚቃ ሀገርና ማንነት ይሰራል ብሎ ማሰብ ትንሽ የህፃን ጨዋታ ነውና ታሪክን ማንበብ ካለበት እንደውም እንዲህ ነው ለእኛ የመከረንን ምክር ጸሐፊው ለራሱንም ደግሞ መለስ ሰው የሚያይበት ቢሆን ጥሩ ይመስለኛል።
ግን እንደ እውነታውን አሁን እዚህ ላይ ያለውን መካድ ይቻላል ወይስ የትግራይ ሪፐብሊክን ለመመስረት በተለይ ኢትዮጵያን ወደ ስድስት የተለያዩ ራሳቸውን የቻሉ ሀገራት የሚል ይመስለኛል። ባለፈው አንድ የወጣ መረጃም ነበርና እንደዛ ከፋፍሎ አማራን ለብቻው ኢትዮጵያዊ ሆኖ ኦሮሚያ ከደቡብ ጋር እንደዚህ የሚል ሀሳብ ያነሱ ነበር። የህወሓት ሀሳብ አላቸውና ይህንን መካድ ይቻላል ወይስ? ሌላው ደግሞ ምናልባት ተወራ እንግዲህ በጣም ብዙ በደሎች ሆነ አልሆነም ሳይሆን ተክዷል ሳይሆን ታሪኩ ግን ስለዛ በደል ብቻ ወደኋላ እየተወራ ረዥም ጊዜ መጣን። አዋጣ ነው እንደ ሀገር? እኔ ጋር ትንሽ ስጋቱ ያለኝ አዋጥቶናል ወይ? አዎ በደል ተፈጽሟል ተፈጽሟል። ግን ስለዛ በደል ደጋግመን ማውራታችን አሁን መፍትሄ ያመጣል ወይ? እንደ ሀገር ላለንበት አሁን ለገባንበት ቀውስ የባሰ ቤንዚን አይሆንም ወይ የሚል ስጋት አለኝና እሱን እስቲ ሀሳብ።
ጥሩ ነገር ነው። አንደኛ የሪፐብሊኩ ጉዳይ እንዳልኩ ነው፣ የማያዋጣም ስለሚመስል በጊዜው በነበረው የተወሰኑ እንዲያውም ወሎ ላይ ሲገቡ የህወሓት ኃይሎች ትግራይን ነጻ አድርገው ወደ ወሎ ሲገቡ እንደ በጣም ብዙ ሰራዊት በቃ እኛ እቅዳችን ትግራይ ነጻ ማውጣት ነበር፣ ትግራይ ነጻ ወጥታለች ብለው የተመለሱላ ነበሩ። ግን እንዳልኩ ነው፣ ከዛ በኋላ በፖሊሲ ተቀምጦ ይህ ነው ተብሎ ፌዴራሊዝሙ ላይ የላላ ይሄ decentralized የሆነ እንትን ነገር ለመስራት ተሞክሯል። በፌዴራሊዝሙ ማለት ነው። የእሱ ነገር እንዳልኩ ነው፣ ማንም በማይክደው ልክ ኢትዮጵያዊነትን በማላላት እንደገና ደግሞ የብሔር ፖለቲካን politicize በማድረግ ከማንነት አልፎ የፖለቲካ ኃይል እንዲሆን፣ እሱ ደግሞ ለምሳሌ ብዙ ጊዜ በፌዴራሊዝም አወቃቀር ሲሰራ አንድ ምን ይጠቅማል? ለምሳሌ የቀደሙ ኃይሎችን አለ አይደለ፣ የተለያዩ claim ያላቸው እነሱን ለመግፋት ይመቻል። አሁን ኢህዴን የሚባለውን ፓርቲ፣ ህብረ ብሔራዊ ፓርቲ ብአዴን አድርጎ ማምጣት እንዳልኩ ነው፣ እቺን ኢትዮጵያ የምትለውን ነገር ለማለዘብ እንዴት ነው ከትልቁ ምስል ለማጥፋት ስራ ተሰርቷል። ግን ከዛ በኋላ ባሉት አመታት ግን በተለይም ደግሞ በጣም ትልቅ የተለያዩ ጥናቶችም ሳይነበርና በኢትዮጵያዊነት ጉዳይና በህወሓት የፌዴራሊዝምና ኢትዮጵያዊነት ፖሊሲ ላይ ትልቅ major shift የነበረው የባድመ ጦርነት ነበር። ከዛ በኋላ እንዲሁም ከዛ በኋላ የህወሓት ውስጥ በራሱ በነበረው ክፍፍል ትላልቅ የትግራይ ብሔርተኞች ሁላ ከፓርቲው እንዲባረሩ ተደርጎ ነበር በእነ መለስ ዜናዊ። እና ከዛ በኋላ እንዳልኩ ነው፣ አሁን የመጣው ነገር ህወሓት ኢትዮጵያን ይወዳት ነበር፣ ኢትዮጵያን ይፈልጋት ነበር አይደለም ጥያቄው፣ ግን ሲሞከር ነበር ወይ ነው። ይህን እንትን ለማለት የጠፋ ይላል እና እንድትፈርስ ሲሞከር ነበር ወይ የሚለው እንዳልኩ ነው። ትንሽ አላ ቅድም ሳነሳው የነበረ የወደቀ ነገር እንትን ማለት እና እንዴት ነው እዛ blame ኡን እዛ ይመጣል ነው ብዬ ነው አስበው። ሁለተኛ አንተ ያነሳው ነገር እንዴት ነው የኢትዮጵያ ታሪክ የገዢዎች ብቻ ታሪክ አይደለም፣ ወይ ደግሞ የኢትዮጵያ ታሪክ አሁን ተጨቋኝ የሚባሉትም ጨቋኝ የሚባሉትም አሁን በኢትዮጵያ አሁን ባለችው ኢትዮጵያ ማዕቀፍ ውስጥ ያሉት የሁላችንም ታሪክ ነው። ለምሳሌ አሁን እንደውም ጥሩ ነጥብ፣ ለምሳሌ አገራዊ በዓሎች አሉ፣ ብሔራዊ በዓላት አሉና ካሉት መሀል እንዴት ነው በ calendar ከሚዘጉ ቀናት መሀል የድል በዓሎች አሉ። እና አድዋ የሚያዝያ 28 አለ፣ ከዛ ግንቦት 20 ድል አለ ተብሎ የሰማዕታት ቀን አለ። ለምሳሌ በኢትዮጵያዊነት አሁን ለምሳሌ የኛ የመበደላችን አንድ አካል ነው አይደለ? Like አሁን እንትን ተብሎ ይሄ የሰማዕታት ቀን እኛ የደረሰብን በደል ይኸው እንግዲህ 70 ምናምን ዓመት አልፎት እንተው፣ አይ በቃ 70 ምናምን ዓመት አልፎታል ይብቃን፣ በቃ ከዚህ በኋላ እንትን ማለት ምንለው ጋር አለ። የነዚህ ተገፉ የምንላቸውም ሰዎች ታሪካቸው ነው። ይሄ እንዳልኩ ነው። አሁን ይነገር ሲባል ወተን ቁጭ ብለን ቀን ተሰጥቶት ምናምን እንላቀስ ማለት አይደለም። የኢትዮጵያዊነት የታሪካችን አካል መሆን አለበት። እንዴት ነው ትልቁ ምንድን ነው ይሄ የድል ነገሮችን በምንዘክርበት መልኩ የእነዚህ ነገሮችም ደግሞ ተጠንተው እንደው ዝም ብሎ ይሄ ከአየር የተለቀሙ የተሰበሰቡትን ታሪኮች ቃርመን አምጥተን ትውልድን ገንባበት አይደለም የኔ point። ግን ይሄ ጭቆና እንዳለ like እንመን ነው። በቃ እቺ ሀገር የነበረበት almost 3000 ዓመት በሙሉ ይሄ ዲሞክራሲ መንገድ እንዳልነበረ በሁሉም ወገን በአንዱም በሌላው እንዳልነው አንድ ተበዳይ እና በዳይ ማስቀመጥ አይደለም። በስርዓት በቃ እንዴት ነው ለምሳሌ ጸሐፊው እንደሚረሳው ለምሳሌ ሶስቱ አጼዎች ተብሎ የኢትዮጵያ ሙስሊሞች ታሪክ ተብሎ ሲጽፍ የተጻፉ ነገሮች ነበሩ። የሙስሊሞች ታሪክ እንደውም አሁን የነ ዶክተር ላጲሶን እንትን መጽሐፍ ምናምን በጣም መወደውም ለዛ ነው። እነዚህ ይሄ የበታች የጨቆኑ የተገፉ ሰዎችን ታሪክ እንደው እንትን ተብሎ ለምሳሌ አሁን የአህመድ ግራኝን ታሪክ እናንሳ። በጣም በኢትዮጵያ ውስጥ ባሉ እስከዛሬ በነበሩ የታሪክ ጸሐፊዎች እንዴት ነው ሲሳል የነበረው? ለምሳሌ 40 ክንድ የሚረዝም አውሬ ነው ምናምን ተብሎ ነበር ሲነገር። ኢትዮጵያን ቢያንስ ለ10 ምናምን ዓመት ለ14 ዓመት ለ14 ዓመት አካባቢ የገዛ ሰው ነው፣ ተወደደም ተጠላም። ይህን ሰውዬ እንደዛ ተደርጎ ሲሳል ነበር በስርዓት በዜና መዋዕሎችም በታሪክ መጽሐፍትም ሲነገር ነበርና እንዴት ነው ይሄ ምንድነው የመግፋቱን ደርግ እስኪመጣ ድረስ የኢትዮጵያ እንግዲህ አሁን almost ግማሽ የሚሆኑት ሙስሊሞች ብሔራዊ በዓል አልነበራቸውም። በዓል የሚባል ነገር አልነበራቸውም። ይሄን እንክዳለን ወይ ነው? ይሄን ነገር ሲባል እንዳልኩ ነው ለእነዚህ ሰዎች እንትን ምንድን ነው የሆነ ካሳ እንክፈል ወይ ደግሞ የሌለን ሰዎች ይቅርታ እንጠይቅ አይደለም፣ እንመን ነው። በቃ የታሪካችን አካል ነው። ያሳዝናል ለዛ መሆኑ እና ይህ ነገር ሲባልም እንዳልኩ ነው በደንብ በቃ በሚያራርቅ መልኩ አይደለም፣ በምንማርበት መልኩ።
ታሪክ ያው መጥፎውንም መምረጥ አንችልም። ታሪክ ቆሻሻውንም ንጹሑንም ሁሉንም የሚያካትት ነገር ነው የምትለው ነገር አለ?
ወይ ምናልባት እንደ መፍትሄም አሁን ይሄ ሁሉ እንትን ብለን መፍትሄም መጠቆም ስላለብን በዚህ ጉዳይ ወደፊት የምንመለስባቸው ፕሮፌሰር መሳይ ከበደ በተደጋጋሚ ጽሁፎች ያነሳሉ። Like ምንድን ነው መፍትሄው?
አሁን ይሄ ሆኖ አይደለ? አሁን በዚህ በኩል ድብን ያለ በቃ ብሔርተኛ ኃይል አለ፣ በዛ በኩል ደግሞ ድብን ያለ አንድነት ኃይል አለ። ምንድነው ማስታረቂያው የሚለው እንዴት ነው? የብሔረ መንግስት ግንባታ ቅድም ሳነሳ እንደነበረ መፍትሄው እኩል ተጠቃሚነትና ዲሞክራሲ ነው። እሱን መገንባት ነው አንደኛው። ሁለተኛው እሳቸው የሚያነሱት ምንድን ነው እኔ የምስማማበት ፕሬዚዳንታዊ ስርዓት መዘርጋት ነው ብለው ያነሱት ነበር። አሁን Abiy's Achilles heel የሚል ጽሁፍ ከወር በፊት ወይ ከ2 ወር በፊት ይመስለኛል ያወጡትና Ethiopian Observer ላይ እዛ ላይ እንትን የሚያነሷቸው ጉዳዮች አሉ። ምን መደረግ አለበት? ለምሳሌ ይሄ ፓርላመንታዊና ፕሬዚዳንታዊ ስርዓት እንዴት ነው የአካባቢ ሰዎች በፓርላመንቱ ደግሞ ዋናው ፕሬዚዳንት ሁሉንም እንትን ምንድን ነው በአጠቃላይ ምርጫ ይመረጥ። ይሄ ደግሞ የሚያደርገው ምን ይፈጥራል ብሎ ያነሳሉ እሳቸው። አንድ ይሄ አንድ መሪ ሆኖ ለመውጣት ሁሉንም የሚያስማማ መሆን አለበት። ለምሳሌ በአንድ ብሔርተኝነት ብቻ አሁን ጠቅላይ ሚኒስትር አብይ አህመድ ብለን ምሳሌ ብንወስድ እሳቸው የኦሮሞ ብሔርተኝነት በማቀንቀን ብቻ ይሄ ፕሬዚዳንታዊ ድምጽ ማግኘት አይችሉም። So ሁሉንም አካታች ሁሉንም የሚሰበስብ አይነት እንዲያደርጉ ይሄ ፕሬዚዳንታዊ ምርጫ መፍትሄ ነው ብሎ ሲያነሱ ነው። ሁለተኛ ደግሞ እንዳልኩ ነው ይሄ እንደኔ ፌዴራሊዝም process ነው፣ መዳረሻ አይደለም። ይሄ አሁን የተፈጠረ ድንበር አለ። ይሄ ምንድነው ካርታ ላይ የተሰሩ ድንበሮች አሉ። Demarcate የተደረገ ድንበር የለም። ለምሳሌ በስርዓት ተሸንሽኖ የተቀመጠ የለም። እሱን ድንበር የሚያጠፋው እንዳልኩ ነው ኢኮኖሚ ተጠቃሚነት ነው። ቅድም በምሳሌ ሳነሳ ነበረ። እቺ የድሬዳዋ ሀረማያና ሀረር እንትኖች ለምሳሌ ብናነሳ ትልቅ የንግድ እንቅስቃሴ ያለበት ቦታ ነውና እኔ እዛ በነበርኩበት ሰዓት ማስታውሰው ይህ ነው ብለህ እንትን አትለውም። በቃ ሰው ይገባል ይወጣል፣ ትንሽ የፍተሻ ይኖራል። ግን ሶስት ቦታ ሀረር፣ ሀረማያና ድሬዳዋ እንትን ሀረሪ ክልል፣ ድሬዳዋ ኦሮሚያ ክልላዊ መንግስት፣ ድሬዳዋ ከተማ አስተዳደር መሆኑ ራሱ እስኪረሳ ድረስ አንድ አካል እስኪሆኑ ድረስ እንደዚህና ይህን ህዝቦች በዚህ በህዝብ በመመለስ ትላልቅ ይሄ ከተሜነት ሲያድግ አብሮ ደግሞ ይሄ የብሔርተኝነት ስሜት እየለዘበ ይሄዳል።
ድሬዳዋ ከተማ አስተዳደር፣
ከዛ ደግሞ እንዳልኩ የሚያቀራርብ አዲስ ኢኮኖሚያዊ ማህበረሰብ በተለይም ህገ መንግስቱ የሚወጣ ጊዜ የኢህአዴግ አመራሮች አዲስ የሆነ ኢኮኖሚያዊ ማህበረሰብ የመፍጠር አዲስ ኢትዮጵያ የኛን የሆነች ኢትዮጵያ የመፍጠር ስለሆነ ቀጣይ ስራ የሚሆነው እሱ ይመስለኛል። እንግዲህ እሷን ለማንሳት።
ጥሩ መልካም ተመልካቾቻችን፣ የፊት ገጻችን እንደቀጠለ ነው። ከመሸጋገሪያዎች በኋላ ስንመለስ ወደ ተከታዩ ጉዳይ የምናልፍ ይሆናል። አሁንም አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ የፊት ገጻችን እንደቀጠለ ነው። አብራችሁን ስላላችሁ እናመሰግናለን። በሁለተኛው ጉዳይ የሚሆነው ሪፖርተር በእሁድ እትሙ ያወጣው የትግራይ ጦርነትና ኢኮኖሚያዊ መዘዙ የሚል ጉዳይ ይሆናል። ይህንንም ጉዳይ ስንመለከት በተለይ በዚህ በጦርነቱ መሀል በጣም አብዛኛውን የሀገሪቱን ኢኮኖሚ በሰብአዊና ሌሎች ቀውሶች በተጓዳኝ ኢኮኖሚው ላይ ከፍተኛ የሆነ ኪሳራ እያስከተለ ነው። በተለይ ወደፊት ደግሞ ጥናቶች በተደረጉ ቁጥር መጠኑ ከዚህም የበለጠ ሊሆን ይችላል የሚልን ሀሳብ አንስቷልና የተለያዩ ሀሳቦችን ያነሳል። በዚህኛውም በክልሉ ከ2 ሚሊዮን በላይ ሰዎች መፈናቀላቸውን ይገልጻል። እንደ ተመድ መረጃ ከሆነ ደግሞ ከ4,000 በላይ ሰዎች በረሃብ አደጋ ውስጥ ናቸው። አሁንም ጦርነቱ ወደ አማራና አፋር ክልሎች ተዛምቷል። በዚያም ከ300 ሺህ በላይ ሰዎች እንዲሁ ለስደት ተዳርገዋል። 1.7 ሚሊዮን ደግሞ ለተረጂነት ተዳርገዋል የሚል ሀሳብን ያነሳልና እስቲ እንደው እናንሳ። በተለይ ከዚህ በህይወት ላይ የሰው ህይወት ላይ ከሚያደርሰው አደጋ በተጨማሪ በተለይ ኢኮኖሚው ላይ ምንድን ነው ጦርነቱ በጣም በጉልህ የሚያሳድረው ተጽዕኖ? ከሱ እንነሳ እስቲ።
ምንድን ነው አሁን ሰሞኑን እንዲሁም ምንድን ነው ፋይናንስና ኢኮኖሚ ልማት ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ በጠቅላይ ሚኒስትር ቢሮ ጽህፈት ቤት እንትን መግለጫ ሲሰጡ ነበርና ወደ አንድ ሰዓት አካባቢ የረዘመ ቃለ ምልልስም ጭምር ያለው ከውጭ ጋዜጠኞች ጋር አድርገው ነበርና እዛ ላይ የተነሱ ነገሮች ነበሩ። አሁን በተለይም በቅርብ እያደረጋቸው የነበሩ እንትኖች የጦርነት ቅድሚያ ዝግጅት በማድረጋችን የቀደመ የመጣንበት ኢኮኖሚ እንትና ሪፎርም ይህን ነገር ቢያንስ ውድቀቱን አለ አይደለ ይሄ ምንድነው cushion ተብሎ በእንግሊዝኛ አላውቅም ምን እንደሚባል በአማርኛ ነው። ይሄ ውድቀቱን አሳንሶልናል አይነት ነገር አለ ጨርሰን አልወደቅንም ብለው ሲያነሱ ነበርና ለዚህም ደግሞ ያነሷቸው ነገሮች ነበሩ። ግን ደግሞ በሚታይ መልኩ አሁን ከተባለ እውነትም እነዛ ነገሮች አሁን ትግራይ ላይ የነበረው ጦርነት እንደው አገሪቱ ላይ የነበረው ጫና መንግስት በሚሸከመው ልክ ነው ወይ፣ ወይ ደግሞ ኢትዮጵያ በተዘጋጀችበት ልክ ነው ወይ ካለን እንደው በሚያግባባ በምናየውም ነገር ምናምን ልክ ይህ ነው ተብሎ ተቀምጦ በዝርዝር የሚታይ ነገር ነው በተለያዩ ማሳያዎች። እና ጦርነቱ የፈጀው ነገር ነበር። ለምሳሌ የመከላከያ ሰራዊቱ መቀሌ ለቆ ሲወጣ ጠቅላይ ሚኒስትሩ የተናገሩት ነገር ነበረ። እስከ 100 ቢሊዮን ብር ድረስ ከመንግስት ካዝና ወጥቶ ለጦርነቱና በተለይም ከጦርነቱ ውጭ፣ ይሄ እንግዲህ ከጦርነቱ ውጭ ነው፣ ትግራይን መልሶ ለመገንባትና ለእርዳታ ውሏል ሲሉ ነበርና።
ለጦርነቱ ደግሞ ከ1 ቢሊዮን ዶላር በላይ የአንቶኒዮ ጉቴሬዝ የተባበሩት መንግስታት ዋና ጸሐፊ 1 ቢሊዮን ዶላር በላይ ወጪ በጦርነቱ ብቻ ወጥቷል የሚል ሀሳብ አንስተዋል።
ከዛም እንትን የሚለው በጦርነቱ ምክንያት አሁን ለምሳሌ ባለፈው ዓመት የ military ው እንትን ወይ ደግሞ የመከላከያው በጀት ከነበረበት 17 ቢሊዮን ብር ከዛ በምክር ቤት እንዲሁም ቀርቦ ጸድቆ ተጨማሪ 7 ቢሊዮን ብር፣ 24 ቢሊዮን ብር አካባቢ ለጦርነቱ ወጥቷል። ወደዛ የሚጠጋ ብር። ይህ ማለት እንግዲህ ከሌሎች ይሄ 6 ቢሊዮኑ ብር ከሌሎች የኢኮኖሚ ዘርፎች ታጥፎ፣ ከሌሎች ፕሮጀክቶች ታጥፎ የዞረ ነው። ከዚህ ይጀምራል። ለምሳሌ አሁን የጦርነቶቹ በድምር ካሰላ ነው እንግዲህ አንድ ዓመት ባነሰ ጊዜ ውስጥ ወደ 124 ቢሊዮን ብር፣ ይህ ማለት የሀገሪቱን አጠቃላይ በጀት አንድ አራተኛ ለአንድ ጉዳይና ለአንድ ክልል ውሏል ማለት ነው። ይህ እንግዲህ ምናልባትም ኢትዮጵያ ለዚህ ነገር bargain የምታደርግበት ነገር ወይ ከዓመት በፊት ካለ አይደለም። እንዳልነው የትግራይ ክልል በጀት ይሄ ማለት በነበረው እንኳን ከ8 ቢሊዮኑ ብናጥፈው almost ወደ 12 ዓመት፣ 11 12 ዓመት አካባቢ በጀት ነው ይሄ የወሰደውና እንዴት ነው መንግስት እንትኑ ምናምን መደላደሉን ሰርቶ ነበር ወይ ለመውደቅ ከተባለ እንደውም ቢሆን ተሰርቶም ከሆነ ከዛም በላይ ነው ያደረሰው እንትን
ከሚጠበቀው በላይ።
ከሚጠበቀው በላይ። እና እነዚህ ነገሮች ደግሞ ሶስት አቅጣጫዎች አሉት። አንደኛው ኢኮኖሚ ላይ ያለው impact ይሄ የውጭው impact ነው። ለምሳሌ ገና ጦርነቱ በጀመረበት የመጀመሪያ 2-3 ወራት ውስጥ ከአሜሪካና ከአውሮፓ ህብረት 103 ሚሊዮን ዶላር እና 130 ሚሊዮን ዶላር ይሄ supplementary budget፣ የበጀት ድጋፍ ይሄ እንትን እሱኛው ቆሞ ነበር። ይህ እንግዲህ ማለት ወደ ስንት ቢሊዮን የኢትዮጵያ ብር እንደሆነ እንግዲህ ያው ማስላት ነው። አንድ ሁለተኛው ደግሞ በተለይም ደግሞ ይሄ አሁን ላይም እንዴት ነው ጦርነቱ በቀጠለ ቁጥር እየመጣ ያለ impact አለ። Foreign direct investment ይቀንሳል። ይሄ ነገር ጦርነቱ እየሄደ ያለው ጦርነት እንዳልነው ነው። አሁን ባለፈው እንዲሁም ቅድም ስናነሳ የነበረው የቴሌኮም license ኡን ሁለተኛውን ቴሌኮም license MTN እንዴት ነው ከተወ በኋላ የ MTN CEO ሲያነሱ የነበረው ጉዳይ ነበረ። ያለውን ይሄ አለመረጋጋቱን ልክ እንደ አንድ ምክንያት አድርገው ደግሞ ሁለተኛው ጨረታ አለመሳተፋቸው አንዱ ምክንያት እሱ ነበር። ይሄ እንግዲህ አሁን ባለፈው ዓመት ከመጣው የ foreign direct investment፣ የቀጥተኛ የውጭ ኢንቨስትመንት ይባላል፣ ከሱ ከ3.9ኙ ወደ 800 ሚሊዮኑ አካባቢ ከአንድ ሴክተር ከዚህ ከቴሌኮም ሴክተር የተገኘ ነው። እና so እንዴት ነው ይሄ downplay የሚደረግ ችግር አይደለም፣ ትልቅ ችግር ነው። በተደጋጋሚ ሌሎችም አሁን በመቀጠልም አሁን ሌሎች በተለይ ትግራይ ክልል የነበሩ የብዙ በጣም መንግስት እንዲሁም በአንድ ወቅት እንዲሁም ያነበብኩት መረጃ እስከ 1 ቢሊዮን ብር ድረስ በወር እንትን ሲያጣ ነበረ። ምንድን ነው ገቢ ከ1 ቢሊዮን ዶላር አካባቢ እንደውም የተባለው እንዲሁም ከትግራይ ክልል ምንድን ነው በታክስና በሌሎች እንትኖች የሚመጣ ወደ 1 ቢሊዮን አካባቢ። ይህን እንግዲህ ሳንዘነጋ ነው። ከዛ ቀጥሎ ደግሞ እነዚህ ሰዎች ይሄ አሁን external ከሆነው ጉዳይ ቀጣይ ጦርነቱ በተራዘመ በቀጠለ ቁጥር ኢትዮጵያ ውስጥ invest የማድረግ ፍላጎት ያላቸው አካላት እየቀነሱ ይመጣሉ። ይህ ደግሞ እንዳልነው ነው። በቃ ድብን ያለ እንዴት ነው የሚታይ adverse effect ይኖራል። ከዛ ላይ ደግሞ በዚሁ እንደዚህ ሲቀጥል በተደጋጋሚ የተነሳ አለ የማዕቀብ ጫና አለ። ይሄ international እና እርዳታም የማግኘት ብድርንም ደግሞ የ restructuring እና እንትን ጉዳይ የሀገሪቱን ይሄ ዲፕሎማሲውንም ትንሽ ጫን ስለሚለው እሱ እናጣለን በዚህ በትግራይ ጦርነት ጉዳይ። So አሁን ለዚህ በየትኛው መንግስት በየትኛው መንገድ ነው የምንዘጋጀው የሚለው ለእኔ ጥያቄ ነው። አላቅም፣ እሳቸውም በሂደቱ ላይ ይህ ነው የሚባል ማብራሪያ ስላላስቀምጡ ምንድን ነው ቀጣዩ ሌላ አንድ ያነሱት ያው ኢትዮጵያውያን እንትን በጋራ ነው እንትን ውስጥ ሁላ እየተረዳዳን ስለሆነ ሌሎች ክልሎች ሲሉ ነበርና ከትናንት ወዲያ ይመስለኛል 3 ቢሊዮን ብር አካባቢ ነው ለመከላከያ የተሰበሰበው ገንዘብ so far እስከማውቀው ድረስ። እና እሱን አሁን ይሄ የተሰበሰበው ከህዝቡና ከሌሎች ክልሎች የተሰበሰበውና መንግስት እያወጣ ያለው እሳቸው ያነሱ ቁጥር አለ። ለምሳሌ ባለፈው ወር ብቻ ለእርዳታና ሌሎች እንደ 9 ቢሊዮን ብር ከመንግስት ካዝና ወጥቷል ሲሉ ነበር። እና የትኛው እንትን ነው የሚያቻችለው? Almost የአንድ ክልል በጀት ነው እንግዲህ በአንድ ወር እየወጣ የአመታዊ በጀት ከፌዴራል መንግስቱ allocate የሚደረገው ነው። እና so አሁን ከውጭው አንጻር ትንሽ እሳቸውም እንግዲህ ወደፊትም ማብራሪያ ወይ ደግሞ የምንጠብቅበት ይሆናልና።
በተለይ ከዚህ ይህን ጉዳይ ስናነሳ ደግሞ የሀገር ውስጥ የውስጥና የውጭ ውዝፍ ዕዳ በሰኔ ወር 2013 ብቻ 2.4 ትሪሊየን ብር ደርሷል። ይህንንም ሲታይ 55.6 ቢሊዮን ዶላር መድረሱን የገንዘብ ሚኒስቴር መግለጫ ያሳያል የሚል ሀሳብ ተነስቷልና ከዚህ ጋር ተነስቶ በተለይ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የተከማቸ የዕዳ፣ የሀገሪቱ የውስጥና የውጭ ዕዳ ጫና ነበረባቸውና ይህንንም ለመቅረፍ በርካታ ስራዎች ተሰርተዋል። በተለይ በ2013 1.4 ቢሊዮን I think ይመስለኛል ቢሊዮን ዶላር ተከፍሏል። ለ1.8 ቢሊዮን ዶላር ለውጭ ዕዳ ጫና ማቃለያ ተከፍሏል። በዚሁ ተመሳሳይ ዓመት የተገኘው ግን 1.4 ቢሊዮን ዶላር ብቻ ነው በብድር መልክ ሊገኝ የተቻለው። እና ይህም ከጫናውም ጋር ተያይዞ ሌላው ደግሞ እዚህ ጋር የምናነሳው የዋጋ ግሽበቱን በተለይ ወደ አንድ ነጠላ አሃዝ ወደ የማውረድ እቅድ ነበረ። ይህ ሳይሳካ ቀርቶ በየአመቱ ላለፉት 3 ዓመታት በ22 ነጥብ በመቶ እያደገ እንደመጣና አሁን ላይ ዘንድሮ 25% መድረሱም ተነስቷል እና ተደራራቢ ነው። ጦርነቱም አለ፣ የዋጋ ግሽበቱ አለ። ከዚህ ጋር ደግሞ ተያይዞ ጦርነቱ የሚያደርሳቸው የዚህ እንደሚታየው ነው። ጦርነቱ ወታደር ከወታደር ጋር መሆኑ እየቀረ ሲቪል ጋርና በጣም ተቋማት ጋር፣ ጤና ተቋማት፣ የትምህርት ተቋማት፣ ሌሎች መሰረታዊ የግለሰብ ቤቶችን ሳይቀር የማፈራረስ አውዳሚ ነው በዛ በኩል የሚታየውና ይሄ ተጠንቶ ወደፊት ደግሞ በጣም ጫና የሚፈጥር ነው። ተጠንቶ በዚህ በኩል ያጣነው የኢኮኖሚ ቀውስ ደግሞ በጣም ከፍተኛ ሊሆን እንደሚችል ተነስቷል። እሱንም ሀሳብ ማንሳት ከተቻለ።
አሁን እንዳልከው ነው። ጥሩ። አሁን ሁለተኛውም ነጥብ ብዬ ያዝኩት እንደውም እሱን ነበረ። የቀጥተኛ በኢኮኖሚ ላይ ያለ ቀጥተኛ impact አለው ደግሞ ጦርነቱ በመኖሩ። ይሄ የሚፈራረሱት መሰረተ ልማቶች እንግዲህ በተለይም በውጭ ምንዛሬ የመጡ ናቸው። አሁን ትግራይ ክልል ላይ በነበረው 100 ቢሊዮኑ እንትን አብዛኛው የሄደው ተመልሶ ትግራይን የመገንባት ሂደት ላይ ነው። እንግዲህ ይሄ በ9 ወር ውስጥ ከፈጀ የቀረው ማሰብ፣ ከዛ ደግሞ እዛ ውስጥ ደግሞ የሚፈጥረው እንትን አለ። ለምሳሌ የተረጂ ቁጥሮች፣ የስራ አጥ ቁጥር ትልቅ ነው። እዛ ውስጥ ለምሳሌ ለኢኮኖሚ ሊያዋጣ የሚችል ኃይል almost አሁን ደግሞ ጦርነቱ ሰፋ ቁጥር አጠቃላይ የተጎጂዎች ቁጥር አሁን 1.7 ሚሊዮን አካባቢ ነው ምንድነው የ UN መረጃ የሚያሳየው አፋርና አማራ ክልል ላይ በጦርነቱ ተጠቂ ተጎጂ የሆኑ በቀጥታ ተጎጂ የሆኑ 1.7፣ የትግራይ የሆኑ 6 ሚሊዮን ሲደምር ወደ 7.7 ሚሊዮን አካባቢ ከሀገሪቱ ኢኮኖሚ ላይ ይሄ inactive ያደርጋል። ምንም አይነት ይሄ ኢኮኖሚ ተሳትፎ እንዳይኖረው። ምክንያቱም አሁን ትግራይ ክልል ላይ ባለው ጉዳይ ባንኮች ዝግ ናቸው። So እንቅስቃሴ የለም። ይሄ የገንዘብ እንቅስቃሴ የሚባለው ነገር በሰፊው ይሄ ኢኮኖሚው ትልቅ በሚባል ደረጃ የውጭ ድርጅቶች እንትን እያሉ አይደለም። ሌሎች እቃዎች እንዴት ነው ይሄ የንግድ እንቅስቃሴ የለም። So አሁን ኢትዮጵያ አገሪቱ ከትግራይ ክልል እና አጎራባች ክልሎች አሁን ካሉት ልታገኝ የነበረው ኢኮኖሚ ጥቅም ይቀራል በጦርነቱ። ሌሎች ክልሎች ላይ ይሄ የግብር ተጨማሪ ግብር እንዲሰበሰቡ ያህል ለማካካስ አድርገናል እና እንደዛ ባይሆን ምናልባት የትግራይ ክልል ያለው ጦርነት እንደዛ ባይቀጥል፣ ህወሓት ያን ባያደርግ ኖሮ ደግሞ ምን ያህል ኢኮኖሚያችን ያደግ እንደነበረ ስታስቡት እንትን ያለንበት track ልክ መሆኑን ያለን ሲሉ ነበርና እሳቸውም ሲያነሱት ምናልባትም ተመልካቾችም እንትን ማግኘት ስለሚችሉ ከጠቅላይ ሚኒስትር ጽህፈት ቤት እንትኑን በጣም ትላልቅ አሪ ጥሩ ጥሩ ነጥቦች ተነስተዋል። የምርም ደግሞ ይሄ የመጣው የ economic reform፣ ይሄ ሀገር በቀል የኢኮኖሚ እንትን ማሻሻያ እሱ እየሰራ እንደሆነ የምታውቀው ለምሳሌ ያነሷቸው ነገሮች ነበሩ። የመንግስት የልማት ተቋማት እነሱ አንዳቸውም ኪሳራ ያስመዘገበ የለም በዚህ ዓመት ሲሉ ነበር። በተደጋጋሚ ሁሌ በየዓመቱ እነ ስኳር ኮርፖሬሽን ምናምን ይነሳል፣ በቃ የበጀት ጉድለት ኪሳራ ተብሎና እሱ እንኳን ቀርቶ እንግዲህ አሁን እሱ መኖሩ ልክ ነው። ግን አሁን ጦርነቱ በቀጠለ ቁጥር እነዚህ ነገሮች ይሄ ምንድነው ቀጥተኛ ተጽዕኖ ይሄ የስራ አጥ ቁጥሩ መጨመር፣ ትግራይ ክልል ደግሞ እንዳልነው ለረጅም ጊዜ ይሄ ተመልሶ rehabilitate ለማድረግ የሚወጣው ገቢ የሚወጣው ወጪ ትልቅ ነው የሚሆነውና ሁለተኛው front እሱ ነው። ሶስተኛው ምንድነው ቀጣይ ተጽዕኖ ምን ይሆናል? ምናልባትም ይጠናል ሲሉ የነበሩትም ሌሎችም የውጭ ሀገር እንዲሁም አንዳንድ እንትኖች እያየው ነበርና ሳይ የነበረው እሳቸው ምናልባት ትንሽ ድፍረትም የተጫነው ነገር ይመስለኛል። የ planning commission አልወጣም እንጂ ዘንድሮ እድገታችን ባለፈው ዓመት 6% ነበረ፣ ግን ከዛም ከፍ ሊል እንዲችል ይጠበቃል ሲሉ ነበር። ግን በግሌ እኔ እንደዛ ይሆናል ብዬ አስብ እና IMF እና የተለያዩ ቁጥሮች ከ0 እስከ 2% ነበር GDP ላይ ሲሉ የነበሩ። ለዛ ደግሞ ያነሳናቸው ምክንያቶች አሉ ቅድም። ከዚህ ቀጥሎ ይሄ አሁን የ foreign currency ጉዳይ፣ foreign direct investment፣ አገሪቱ ያለችበት የብድር የዕዳ ጫና እና ደግሞ እነዚህ ሲደመሩበት ትንሽ በእርግጥም ይሄ ጦርነቱ በትልቁ የኢትዮጵያ ነገር ያዝ የሚያደርግ ነገር ይሆናል። እና ከዛ ቀጥሎ እንዳልኩ ነው፣ ቀጣይ ምንድን ነው የሚሆነው? ቀጣይ move ምንድን ነው የሚሆነው? ለምሳሌ ተመልሶ ይሄ ነገር ጦርነቱ ሲያልቅ፣ እርቅ ከወረደ በኋላ ትግራይን መልሶ ለመገንባት፣ ትግራይን ብቻ አይደለም፣ አሁን አጎራባች ክልሎች ላይ ያለውን ነገር መልሶ ለመገንባት ምን ያህል ገንዘብ፣ 100 ቢሊዮን እንግዲህ ከወሰደ፣ አሁን ሌሎች ክልሎች ላይ ባሉት ጤና ተቋማት ፈርሰዋል፣ መሰረተ ልማቶች፣ ትላልቅ ፕሮጀክቶች እንደዚህ እንዴት ነው ባለው ጦርነት ምናምን ጉዳት እየደረሰባቸው ነው። መንገዶች፣ ሌሎችም ሌሎችም እና እነሱ እንትን ማለት ከዛ ደግሞ ይሄ በጦርነቱ ምክንያት ከስራ ውጭ የሆነውን እንትን ተመልሶ ኢኮኖሚው እንዲያገግም የመመለስ ስራ እንዴት ነው የሚሰራ ኢኮኖሚ በአንድ ጊዜ አይመለስም እንዳልነው ነው። ትንሽ ጊዜ ሊወስድ ይችላል። ተመልሶ ወደ normal እንቅስቃሴ እንኳን ቢመለስ ይሄ ተመልሶ ህዝቡ ገቢ ማግኘት እስኪጀምር፣ ገንዘቡ እስኪንቀሳቀስ ድረስ እንትኑ ትንሽ ይሄ ለምሳሌ በዚህ ዓመት እንደው ቢያልቅና ጦርነቱ እዛ የሆነ ተጀምሮ የሰላም እንቅስቃሴ ራሱ ተመልሶ ቢጀምር ይህ ነገር የጦርነቱ ጫና ከትግራይና ከአጎራባች አሁን ከአፋርና ከአማራ ክልልም ላይ ጫናው ቶሎ ተነስቶ የሚቀል ነገር አይሆንም። እና እንደገና ደግሞ አጎራባች ክልሎች ላይ ያሉ ንግድ እንቅስቃሴዎች ቅድም ስንላቸው የነበሩ አይነት አሉ። ንግዶችን የሚያካሂዱት አሁን እንግዲህ ቅርብ ካለው እንትን ጋር ነውና እሱም ደግሞ አሁን በጦርነቱ ምክንያት ባለው ትንሽ ይሄ psychological ም ነገር ይሄ ትንሽ ይሄ animosity እንበለውና ያላ ጥላቻ እንኳን ማለት የሚከብድ ይመስለኛል። ያ ስላለ ተመልሶ እዛ አካባቢ ያለው የንግድ ልውውጥ normal እስኪሆን፣ ይሄ ድንበሮችና የእንትን መስመሮች ኬላዎች ምናምን ቀላል እስኪሆኑ ድረስ፣ ለንግድና እንቅስቃሴ ደግሞ እስኪቀሉ ድረስ አገሪቱ ምናልባትም ጦርነቱ ካለቀ በኋላ ለ2 ለ3 ዓመታትም የትግራይ ክልል አሁን ያለው ጦርነት ኢኮኖሚያዊ ጫና ሆኖ የሚቀጥል ይመስለኛል እና እሱን ነው እንግዲህ መታየትም ያለበት።
ጥሩ፣ መልካም። ተመልካቾቻችን፣ የዛሬው የፊት ገጽ ፕሮግራማችን የተለያዩ ጉዳዮችን እያነሳሳ ከእናንተ ጋር አብሯችሁ ቆይታ አድርጓል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ፕሮግራም ሌሎች መረጃዎችን ይዘን የምንገናኝ ይሆናል። እስከ ሳምንት መልካም ሳምንት።